የበዓል መዳረሻ ልዩ መዝናኛችን እንደቀጠለ ነው። አዲስ አልበሙን ለበዓል እነሆ በረከት ብሏል ተወዳጁ አቀንቃኝ አብርሃም በላይነህ። አብርሃም ሻላይ ቀን በቀን የአልበሙ መጠሪያ ነው። በራሱ ዩቲዩብ ቻናል፣ በአብርሃም በላይነህ ዩቲዩብ ቻናል ላይ ታገኙታላችሁ። አድምጡ፣ ተደሰቱበት። የሰይፉ በኢቢኤስ የበዓል መዳረሻ ልዩ እንግዳ ነው። አብሪሎ ሞቅ አድርጋችሁ ተቀበሉት። አብርሃም ወደ መድረኩ። አንበሳው አንበሳው፣ እንዴት ነው? ሁሉ ሰላም? ያው ሰላም ይለዋል። ሻው በለ። ያው እንኳን ደህና መጣህ፣ እንኳን ከወዲሁ አደረሰ።
ቸርስ እንኳን ደህና ቆየኝ።
ሰላም ነው አብርሃም?
አለን ሰይፉሻ።
የበዓሉ ስሜት እንዴት ነው? እየመጣ ነው።
ያው እንግዲህ እንኳን አደረሳችሁ።
ቀን በቀንን አድምጡ። አዲስ አልበሙ በራሱ ዩቲዩብ ቻናል ወጥቷል። የአብርሃም አዲስ አልበም ከተገናኘን ስንት ጊዜ?
አንድ 5 ዓመት።
አንድ 5 ዓመት። አዎ። አፍሪካዊ ውድድር ላይ እቲ አባይ ተሸለመና መጣ። ያኔ እንግዳ አረኩ።
አዎ።
አዎ
በነገራችን ላይ ያው ከዛ በፊትም ሻላይን ስለቅ ብዙ ጊዜ ተገናኝተን እናውቃለን ከአንተ ጋር፣ ሬዲዮም ኤችቶ እያለህ ምናምን የዛኔም ምናምን ተገናኝተን እናውቃለን።
ያኔም አዎ። በአጠቃላይ አብርሃም ቤተኛ ነው። አዲስ አልበሙንም ይዞ መጥቷል። እዚሁ መሀል ላይ ደግሞ ተጠፋፋን።
አዎ።
አዲስ አልበም ሊያወጣ ነው አብርሃም ሲባል የሆነ ከዓመት በፊት መሰለኝ አንድ ነገር አጋጠመና እንዴ አብርሃም አለ እንዲህ ነገር ሁሉ ተባለ። ወደ አንድ ዓመት አካባቢ እስር ላይ ነበርክ አይደለ?
አይ አልነበርኩም።
አልነበርክም? ታዲያ ለምንድን ነው ወሬው ከየት ነው የመጣው?
የተወሰነ ሳምንታት ምናምን ጉዳዩ እኔ የምኖርበት አካባቢ ስለነበረ እንትን ያደረገው፣ ከዛ ለተወሰነ ሳምንታት ፖሊስ ጣቢያ ቆይቻለሁ። ከዛ በኋላ ያው እንግዲህ ፖሊስ በነፃ ለቆኛል።
በነፃ ተለቃል። ጉዳዩ ወደ ፍርድ ቤት አልሄደም?
ሄዷል። ፍርድ ቤት ያው በነፃ አሰናብቶኛል። ከዛ በኋላ ግን ያው ጉዳዩንም ማራገብ ወደ ሚዲያ መጥቶ ማውራትም ነውር ስለሆነ በዛ ምክንያት እኔ ወደ ሚዲያ አልመጣሁም እና ሚዲያ ላይ መጥቼ ማስተባበያ ምናምን ስላልሰጠሁኝ ለዛ ይሆናል ረዥም ጊዜ ቆይቼ አሁን ከ2 ዓመት ምናምን በኋላ አልበም ይዘህ ስትመጣ ይሄ ልጅ አዎ እዛ ነበር።
ይላል ሰው ጠየቀ ይመስለኛል። አዎ እንደው አብርሃም ይመስለኛል የቃለ መጠይቅ ከዛ በኋላ ለመጀመሪያ ጊዜ ነው አይደለ?
አዎ
ወደ ሚዲያም አዲስ አልበም ይዘህም ነው የመጣው።
በትክክል።
ምን እንደተፈጠረ ብዙዎች ግልጽ አይደለም። ምንድን ነው የሆነው በጊዜው የሚለው ነገር ቅድም እንዳልከው ነው። አንተ ምላሽ እስካልሰጠህበት ድረስ ሰዎች የራሳቸውን መላምት ይሆናል የሚናገሩት።
እውነት
ምንድን ነው ግን የተፈጠረው አብሪሎ?
ያው አንዳንድ ጊዜ እንደዚህ አይነት ነገሮች ያጋጥማሉ። በህይወት ስትኖር ያጋጠመውን ነገር ዘርዝሮ ለህዝብም ትንሹንም ትልቁንም ነገር መናገር ተገቢ አይደለም ብዬ እኔ በግሌ አስባለሁ። የኔ አመለካከት ነው። ሰው የግል ህይወቱን ሚዲያ ላይ አውጥቶ እንደዚህ ነው እንደዚህ ነው ማለት ጥሩ አይደለም። ከዛ ጉዳዩ ከሆነ በኋላም ደግሞ ማሰብ ያስፈልጋል። ያንተ ትልቅ ሚዲያ ነው። ታዋቂ ነው ሰውም ስትሆን እንደዚህ public figure ም ስትሆን ትንሹንም ትልቁንም ነገር ወደ ሚዲያ አምጥቶ ሚዲያ ላይ ለሚዲያ ማጋራትም ጥሩ አይደለም፣ ነውርም። ለማህበረሰብም ማሰብ አለብን፣ ስለ ሰው ማሰብ አለብን፣ ስለ ቤተሰብ ማሰብ አለብን፣ ስለ እህቶቻችን ስለ ወንድሞቻችንም ማሰብ አለብን እና ከዛ ከዛ አንጻር እኔ እንዳልኩ ጉዳዩን እንደዚህ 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 ብሎ ሚዲያ ላይ ለመግለጽ ሞራሌም አይፈቅድም እና እንዲህ እንዲህ አልልህም። ግን ያው የሆነው ነገር ሆኗል። ፖሊስ ስራውን እንዲሰራ ለፖሊስ ማገዝ ያለብህን ነገር ማገዝ አለብህ። የምትችለውን ነገር መርዳት የምትችለውን ነገር ትረዳለህ። ሁሉም ነገር ያው ያልፋል። ሰይፉሻ።
አዲስ አልበሙን ለቀቀ ሲባል የሰውም ጥያቄ ስለሆነ ነው። አሁን አንዳንዴ ምን አለ መሰለህ ዘፈንህን ራሱ እየሰሙ ይሄኛው ዘፈን ለዚህ ነው ይሄኛው አይነት ነገር ውስጥ ተገብቷል። አሁን ለምሳሌ ይሄ ስራ አሁን ይሄ ነገር ካጋጠመ በኋላ የተሰራ ነው ወይ በፊት የተሰራ ነው?
አይ ስራዎቹ እንዳለ የተሰሩት almost ከ6 ዓመት በፊት ነው። አብዛኞቹ 6 7 ዓመት ሆኗቸዋል። ኤልያስ እንኳን ከሞተ 5 ዓመት አልፎታልና ከዛ በኋላ የሰራነው ስራ እንደ አዲስ የሰራነው ስራ የለም። የሰራነው ስራ እንኳን ካለም ከዚህ በኋላ የሚወጣ ነው የሚሆነው እንጂ ካሁን ከዛ በፊት የወጡ ስራዎች የሉም።
የተሰሩ ስራዎችም የሉም። እንግዲህ ሰው የየራሱን አመለካከት በዘፈን የየራሱን አመለካከት ይወስዳል። አድማጭ ይህ ዘፈን እንደዚህ ነው፣ ይህ ዘፈን እንደዚህ ነው ይላል። ግን እኛ ሆን ብለን የሰራነው ዘፈን የለም።
አሁን በዚህ ፎቶ ላይ ከኤልያስ መልካ ጋር እያየሁ ነው። ያኔ ስራ ላይ ነው ሊባል ይችላል።
ይሄ ያው ከኤሉ ጋር ልክ agreement ስናደርግ የመጀመሪያ ጊዜ ሰሚት ፍየል ቤት አካባቢ agreement ኣችንን ካደረግን በኋላ የተነሳነው ፎቶ ነው ቤት ውስጥ እሱ ስቱዲዮ።
ኤልያስ ወደ 5 ስራዎች ሰርቷል።
ያው
ሚኪ ጃኖ ደግሞ ወደ 7 ስራዎች።
ኤልያስ 6 ስራዎች ነበር የሰራልን። አንደኛው ስራ በደንብ ጥራቱን መጠበቅ አልቻልም። ስለዚህ አንደኛውን አዝንትን አረግ ነው አወጣ ነው፣ አምስቱን ተጠቀምናቸው።
ካጋጠመ ሀዘን ወደ ሙዚቃ ስራ መምጣት በጣም እንደከበደህና የድባቴ መንፈስ ውስጥ ገብተህ እንደነበረ ሰምቻለሁ። እውነት ነው?
ያው ቀላል ነገር አይደለም የሆነው ነገር፣ ዝም ብለህ በቀላሉ የምታልፈው ነገር አይደለም። ሀዘን ይኖራል፣ ትታመማለህ፣ ውስጥ ያመሃል። ግን ያው እግዚአብሔር ሁሉም ነገር እግዚአብሔር ስለሆነ የሚያደርገው በምክንያት ነው ሁሉም ነገር የሚሆነው። ግን ታልፋለህ፣ ማለፍ። ዝምታ ደግሞ ጥሩ ነው። ጋሽ ማሙድ አላየኸውም በቀደም?
ዝምታ ነው መልሴ።
ዝምታ ነው መልሴ ለሁሉም ነገር መልስ። አንዳንድ ጊዜ መልስ የማትሰጥባቸው ጉዳዮች ይኖራሉ ሰይፉሻ። ከዛ እንደ ማህበረሰብ ደግሞ እንደ ባህል እንዳደግንበት ባህል ደግሞ ነውሮችን አንዳንድ ጊዜ አደባባይ ነውርም ካለ እኮ አደባባይ አይወጣም። ነውር ሽፍን ነው የሚደረገውና እነዚህ ነገሮች ጥንቃቄ ያስፈልጋቸዋል በእኔ አመለካከት።
ካጋጠመ ሀዘን ከተፈጠረው ነገር ጋር በተገናኘ ሰዎች ሁኔታዎችን አገጣጥሞ ይሄ ዘፈን ለዚህ ነው፣ ይሄ ዘፈን ለዚህ ነው፣ ስሜቱን የገለጸው በዚህ ነው አይነት ነገር ሲሉ ሰምቻለሁ። በአዲሱ አልበምህ ላይ እውነት ያሳለፍከውን የህይወት አጋጣሚ በዘፈን መልክ ሰርተሃል?
እንዳልኩ ነው ሰይፉሻ፣ ከአልበሙን ስንሰራ በተለይ አንድ 4-5 ወር ሰብሰብ ብለን ወንደሰን ኢዮብ፣ አንተነህ ወራሽ ምናምን ሆነን፣ አንተነህ ወራሽ እንኳን ከወጣ ስንት ዓመት ሆኖታልና ሰብሰብ ብለን በሰዓቱ የሚሰማንን ስሜት በሰዓቱ የምናስበውን አይነት አመለካከት ምናምን ነው የሰራ ነው። ከጉዳዩ ጋር ተያይዞ የሰራሁት ዘፈን የለም፣ አዎ ምንም የለም።
የለም።
አብዛኞቹ የተሰሩት ከ5 ዓመት ከ6 ዓመት በፊት ነው። አሁን እቴ አባይ ምናምን የተሰሩበት ጊዜ አሁን እቴ አባይን የለቀቅነው፣ ዳርሜላውን የለቀቅነው ከአሊ ቢራ ጋር የኤልያስ መታመም ሲመጣ ኤልያስ ህመሙ እየበረታበት ሲሄድ ነገሮቹ አልበሙ እንደሚቆይ ስንረዳ በመሀል single ኦቹን እንልቀቃቸው ብለን single ኦቹ ወጡ። እነሱም ያው ጥሩ feedback አገኘንባቸው። እንደዛ እንደዛ እያለ ነው እንጂ ከዛ በኋላ በዚህ አይነት መንገድ የሰራነው ዘፈን የለም።
እንደውም ከአሊ ቢራ ጋር አብረህ የመስራት አጋጣሚ ነበረ። ያኔም ዘፈኖችን በጣም ስናጫውት ነበረ። ሀሳቡ እንዴት መጣ? ጋሽ አሊ እንግዲህ ካንተም ከሄለን በርሄም ጋር ሰርቷል። ያንተ ብዙ እይታን ያገኘ ይመስለኛል። ከክቡር ዶክተር አርቲስት አሊ ቢራ ጋር ለመስራት እንዴት ሀሳቡ እንዴት መጣ?
አዴሮ በጣም አዴሮ ነው የምንለው። አዴሮ ረዥም ጊዜ አውቀው ነበር።
ይህም ፎቶ ያው በዛው
ይሄ ፎቶ ያው ከእኔ ወንደሰን ኢዮብና ሚኪ ጃኖ ነን። አሊ 72ኛ ዓመቱን ቤት ውስጥ አከበርንለት። ከዛ ሚኪ ስቱዲዮን ጫንንና የሚኪን ስቱዲዮ ጭነን እዛ ደብረ ዘይት አሊ ቤት ውስጥ ነው build አድርገን ሙዚቃውንም እዛው ነው የሰራነው። ይሄን ሙዚቃውን ልንሰራ የሄድን ጊዜ የተነሳ ነው ፎቶ ነው። በዛው 72ኛ ዓመቱን አከበርንለት ምናምን እዛው ነው የተሰራው አሊ ጋር ዘፈኑ ስቱዲዮ ጭነን ነው የሄድነው። ግን አጋጣሚ ረዥም ጊዜ ማደንቀውና በጣም የምወደው አርቲስት ነበር፣ ነፍሱን ይማረው፣ ጓደኛዬ ነው። ለምን አትጠይቀውም አሊን ከአሊ ጋር አንድ ዘፈን ብትዘፍን አንተንም ይወድሃል ምናምንና ለምን አትጠይቀውም አለኝና ጠየቅኩት። አጋጣሚ እሱም በጣም ደስ አለው። የኔ ልጅ ነው የሚለኝ። ብዙ የህይወት ፍልስፍናዎች ያስተምረኛል፣ ብዙ ነገሮች ይመክረኛል፣ ያሳየኛል። ከዛ በኋላ ዘፈኑ ተሰራ ምናምን አሳየነው ቪዲዮውን ምናምን ደስ አለው። በቃ እንዳልኩ በምክንያት ነው ሁሉም ነገር። እሱ ህይወቱ ሳያልፍ ደግሞ ዘፈኑ ወጥቶ አይቶት እንደዛ በመሆኑ ደግሞ እድለኛ ነኝ እኔ በጣም።
የጋሽ አሊና የአብርሃም ዘፈን እንዴት አገኛችሁት? በጣም
አሲና በል መጣችልን ገና።
እንኳን አደረሶ። የሰይፉ በኢቢኤስ የክብር ስፖንሰር ፊሶን ሪል ስቴት ነው። ይህን ሰፈር ያውቁታል? ተገንብቶ ያለቀ ነው። በይሆናል ሳይሆን የሆነ ነው። ለመኖር ምቹ፣ የአያት አጎራባች፣ የሰሚት የ72 አካባቢ ተጨማሪ ድምቀት የፊሶን ሪል ስቴት ሰፈር ነው። ቢፈልጉ መሬት የያዙ ቪላዎችን፣ ካልሆነም መብራትና ውሃ ሄደ የማያውቀውን የፊሶን ሪል ስቴት አፓርትመንት ቤቶችን እጅ በእጅ መግዛት ይችላሉ። ይደውሉ 0952 78 78 78። ፊሶን ሪል ስቴት መልካም መዝናኛ።
ለመላው ክርስቲያኖች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን።
ለገና ስጦታ አሊያም ለበዓል አስቤዛ ወደ ሀገር ቤት ገንዘብ ለመላክ ካሰቡ በደንበኞቹ የተመሰከረለት ኢትዮ ዳሽ ፈጣን የሐዋላ አገልግሎትን ይጠቀሙ። የኢትዮ ዳሽ የስልክ መተግበሪያን ከ App Store እና ከ Play Store ስልኮ ላይ በመጫን የእርሶንና የቤተሰቦን ደስታ ያድምቁ። በዓሉን የሰላም ያደርግልን። ከኢትዮ ዳሽ።
በነገራችን ላይ ጋሽ አሊ ነፍሱን ይማረውና ሰውን በሰውነቱ የሚያከብር፣ ከልጁ እንደ ልጅ ከአዋቂ እንደ አዋቂ መሆን የሚችል በጣም ተግባቢ ነበረ።
በጣም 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 ተግባቢ ነው። በጣም ቃላቶች የራሱ ቃላቶች አሉት። በጣም የስነ ቃል በጣም ይችላል። ንግግር አዋቂ ነው ምናምን። በዛ ላይ በቃ የ life ሰው ነው። በጣም መኖር ይችላል ከምንም ጋር፣ እውቀት አለው። በጣም በጣም እውቀት ነበረው። በጣም በተለይ በእኛ ሙያ ውስጥ የሚያወጣቸው ስነ ቃሎች አንዳንድ ጊዜ፣ አንድ ጊዜ እንደውም አስታውሳለሁ፣ አውቶማቲክ የሚለውን እንግሊዝኛ ቃል እስቲ ወደ አማርኛ እንገልብጠው ምናምን አለና ምን ምን እንለዋለን ምናምን አለ። ከዛ እሱ አመጣና አውቶማቲክ ማለት በግል መጢቅ ማለት ነው። በቃ በግል መጢቅ እና እንደዚህ እንደዚህ አይነት ነገሮች ያውቃል፣ ያወጣል፣ አዲስ ቃሎች ያመጣልና አሁን አውቶማቲክ ስትል በግል ምን ማለት ነው? በግል መጢቅና እንደዚህ እንደዚህ ነገሮች አሉት። ነፍሱን ይማረው።
አዎ በጣም ተግባቢ ተጫዋች ሰው ነበር አሊ።
በጣም።
በአዲስ አልበም ላይ ለስለስ ያለ ዘፈን አለ፣ መለያየትን እስኪ በድምፅ ታስታውሰን ትችላለህ?
መለያየት አሉ፣ ብዙ አሉ። አሁን ከኤልያስ ጋር የሰራናቸው ዘፈኖች ከአምስት ዘፈኖች በጣም የኔ favorite የሆነ ዘፈን አለ። ሰማው የሚለው ዘፈን ደስ ይለኛል። ሰማው ሰማው ደህንነትሽን ሰማው፣ በእርግጥ ያንቺን ሰማው፣ ስለኔ የሚነግርሽ አጣው በከተማው። ሰማው ሰማው ደህንነትሽን ሰማው፣ በእርግጥ ያንቺን ሰማው፣ ስለኔ የሚነግርሽ አጣው በከተማው ይላል።
በጣም አሪፍ ነው። ከአዲስ አልበም መውጣት በኋላ የአድናቂዎችን አስተያየት እንዴት አገኘው?
ደስ ይላል አስተያየቱ። እንዳልኩ የቻናላችን አዲስ ስለሆነ በአዲስ ቻናል መልቀቅ በጣም risk አለው። ግን ያም ቢሆን በጣም የለፋንበት ስራ ነው። ረዥም ዓመት ነው የለፋንበት። እንደዚህ ታግሰን ጥረን ምናምን የሰራነውን ቻናል ማነው ሙዚቃዎች ዝም ብለን ከምንለቀው ለእኛም ለትውልድም ይጠቅማል ብለን ስላሰብን በራሳችን ቻናል ለቀነዋል። እንግዲህ ትንሽ promotion ይፈልግ ይሆናል ምናምን፣ እንደ አዲስ ቻናል ማስተዋወቅ እሱን ይፈልግ ይሆናል። ያንን እየሰራን ነው ያው ከአንተ ጋርም ከሌላም ጓደኞቻችን ጋር።
አብሪሎ አሁን ያለህ status ምንድን ነው? ለምሳሌ ላለፉት አንድ ዓመታት እንዴት እንዳለፍክ ግልጽ ነው። አብርሃም አሁን እንዴት ነው?
ያው እንደ ምንድን ነው ያለው እንደዛኛውም እንደ ወደፊትም እንደ ሁሌውም ሁሌ እንደምትኖረው ትኖራለህ።
ትላንት በመጣህበት መንገድ ትቀጥላለህ። ያው እንደ ሰው እኖራለሁ በቃ። ከዛ እንደ ሙያ ሙያዬን አከብራለሁ፣ ሙያዬን እሰራለሁ። ለሚጠበቅብኝ ነገር ለህዝብ አደርሳለሁ። ከዛ ውጪ ያው በቃ እንደዛው
እንደዛው ነው በቃ። ቀን በቀን ለምን አልከው ርዕሱ?
ቀን በቀን አጋጣሚ እኔ ርዕስ ለማውጣት ብዙ ርዕሶች አውጥቼ ነበረ። በምክንያት የሚል ርዕስ ነበረን፣ እንዳለች የሚል ርዕስ ነበረን፣ ማማዬ የሚል ርዕስ ነበረን፣ ሰማው ምናምን ነበረን። እና በጣም እኔ ነገሮቹ በጣም እንትን አደረጉኝና ይሄኛውን ባረግ ይሄን ባረገው ይሄን ባረገው የሚለው ነገር ሲበዛ መጨረሻ ላይ ማናጀሬ እስቲ ስሞች ንገረኝ፣ አልበም ርዕስ የያዝካቸውን ስሞች ንገረኝ ብሎ እነዛን ስነግረው ቀን በቀንን መረጠው። ኃላፊነቱ የሱ ስለነበረ ይሄ በቃ ቆንጆ ነው፣ የተወሰኑ ነገሮች እንጨማምርበትና የግጥም ሀሳቦች እንጨማምርበትና በቃ ሚኪ finalize ያድርገዋለን። ከዛ ጨማመርና የሱ ምርጫ ነው፣ ቀን በቀን አልነው። ይሄ ነው ሰይፉሻይ።
ያው እንግዲህ ቀን በቀን በአብርሃም በላይነህ በአብርሃም ሻላይ ዩቲዩብ ቻናል ላይ ገብታችሁ መደሰት ትችላላችሁ። እኔ ሰምቻችኋለሁ። በጣም የሚገርም ነው። የተለያየ እኔ ለስለስ ያለው ስራ ስለ መለያየት በጣም አሪፍ ነው።
የቱን ወደድከው?
አንድ ከሚሴ
የጠራው።
የጠራው በጣም የሚገርም ስራ ነው።
ዓለም ምጣድ ሆና ታስሳ ታስሳ እኩል ለጠየቃት አብልጣ አሳንሳ ለአንዱ እንጀራ ሰጠች ለአንደኛው እንጎቻ የጠገበው ግና አሜን ያለው ብቻ። ያ መጥገብ ብዙ በማድረግ ብዙ በመሰብሰብ ብዙ በማጋበስ አይደለም፣ መጥገብ በማመስገን ነው።
በማመስገን።
እና ፈጣሪን በማመስገን ውስጥ ነው መጥገብ ያለው።
ዓለም ምጣድ ሆና ታስሳ ታስሳ እኩል ጠየቃት አብልጣ ሳንሳ ለአንዱ እንጀራ ሰጠች ለአንደኛው እንጎቻ የጠገበው ግና አሜን ያለው ብቻ።
ለዛ ነው የወደድከው ማለት ነው። አመስጋኝ ነህ።
አንተም እንግዲህ አድናቂዎችን አመስግናቸው። ያው እንግዲህ አብርሃም ከአመት 2 ዓመት በኋላ በሰይፉ በኢቢኤስ ደግሞ ከአመታት በኋላ ነው የተገናኘ ነው።
ከዓመታት በኋላ በጣም።
በመሀል ላይ የተፈጠሩ የተወሰኑ ነገሮች ነበሩ። የሰውም የአድናቂዎችም ጥያቄ ነበር። ለነዛም ብዥታ አሁን ለምሳሌ እኔ ቅድም እንዳልኩ ነው እንዴ ልክ አልበምህን እንደሚወጣም ስንገልጽ በጊዜው እንዴ እስር ቤት አይደል እንዴ ያለው አይነት ነገር ነው የመጣው።
አዎ አዎ፣
ምናልባት ከእሱ ጋር በተገናኘ ማለት የምትፈልገው ነገር ካለ አድናቂዎችም እድል አመቻችልን።
ምንም የለም። ያው እንዳልኩ የተወሰነ ሳምንታት መቆየት አለብኝ። እኔ ራሴ ነው የሄድኩት ፖሊስ ጣቢያ። ፖሊሶች ስራቸው እንዲሰሩ ስለምፈልግ ይህ ነገር መጥራት ስላለበት ወደፊት መንገድ ላይ እንቅፋት መሆን ስለሌለበት የሆነው ነገር በራሱ በጣም አሳዛኝ ነው። እዛ ውስጥ ገብቶ እንዳልኩ ነው እንደዚህ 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 ማለቱ ትርፍ የለውም። ፖሊስ ጣቢያ የተወሰነ ጊዜ ቆይቻለሁ። ከዛ ፍርድ ቤት ያው ነፃ ነህ ብሎ በነፃ አሰናብቶኛል። በቃ ያ ነው። በዛ እንኳን ደስ አለህም የሚል አለ፣ እንዳልከው አንተ ታስሮም ነበረ የሚል አለ። ለእንኳን ደስ አለህ ለሚለው መልስ መስጠት አያስፈልግም። እንዳልኩ ደስ የሚያሰኝ ነገርም ስላልሆነ የሆነው ነገር በራሱ በጣም የሚያሳዝን ነገር ስለሆነ በቃ እግዚአብሔር የሚፈቅደው ነገር ነው የሆነው። ሰይፉሻ
ያው እንግዲህ ብዙዎቹ ጥያቄ ነበረ ስጠፋ መሀል ላይ እውነቱን ለመናገር ቅድም ያልከው ነው። እያንዳንዱ ነገር ወደ ሚዲያ አምጥቶ በዚህ ጉዳይ ላይ እንዲህ ነው እንዲህ ነው ማለቱ ትንሽ ይሄ ገበና የሚባል ነገር ሊኖረን ይገባል።
በትክክል በትክክል
ሌላው ደግሞ ጥፋተኛ ብትሆን ኖሮ ደግሞ ቅድም እንዳልከው በነፃነት እዚህ ጋር ቁጭ ብለን ማውራት አንችልም ነበረ።
አዎ፣ በትክክል መጀመሪያ ሕሊና ንጹህ መሆን አለበት። ከዛ ደግሞ ህግ ደግሞ ነፃ እንዲልህ ደግሞ መፈለግም አለብህ፣ ግዴታ ነው። ይሄ ነገር ነገ ከነገ ወዲያ ምን ይዞብህ እንደሚመጣ ስለማታቅ ገባ ፍርድ ቤት ነፃ እንዲልህ ማድረግ አንተም ራስህ መስራት አለብህ። ለዛ ጉዳይ ጥረት ማድረግ አለብህ። ከዛ አንፃር
ግን አንዳንዴ እንደሚያጋጥሙ ነገሮችን በዘፈን መተንፈስ ውስጥ ያለህን ነገር ከባድ ሆኖ ያገኘኸው?
ከባድ ነው ሰይፉሻ፣ እንዳልኩ ነው። አሁን እኔ የራሴ ሞራል አለኝ፣ ልሰራ የምችላቸው ነገሮች ይኖራሉ። ነገር ግን በተፈጠረው ነገር እንደ ጀብዱ እንዲህ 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 ብሎ ማውራትም ነውር ነው። እንዳልኩ የሆነ side ይዞም የሚዲያ ሰውም ስለሆንኩኝ ወይ ዘፋኝ ስለሆንኩኝ ይህንን ነገር አሽሞንሙኜ የሆነ ነገር አድርጌ ማቅረብ ምናምን አልችልበትም። ስለዚህ በመንገዴ ነው የምሄደው። ብቻዬንም እንኳ ብቀር ለማምንበት ዓላማ መቆም አለብኝ።
ስለዚህ የህይወቴን አጋጣሚ ወደ ንግድ አላመጣውም ነው።
በፍጹም አዎ።
ይሄ የአዲሱ አልበምህ ፖስተር ነው።
አዎ።
ለየት ያለ ግራፊክስ ነው።
እንዳልኩ ሰይፉሻ ዘፈኖቹ 12 ዘፈኖች ናቸው። እያንዳንዱ ዘፈን እያንዳንዱ ትርጉም አለው። ሰው በግራፊክስ ያንን ነገር ማስቀመጥ ፈልገናል። አሁን track one ሲጀምር ለምሳሌ 1 ሰዓት ላይ ይሁንና ደቂቃዎቹ ይዞራሉ። ሲጫወት ደቂቃው ይዞርና ሰው እንዳለ ደቂቃው ዞሮ ሲጨርስ 2 ሰዓት ላይ ሲመጣ ያልቅና track 2 ደግሞ ይጀምራል። 3 ሰዓት ላይም ሲል እንደዛው፣ 4 ሰዓት ላይም እንደዛው፣ 5፣ 6፣ 7 ሰዓት ላይ ሰው አሁን 8 ሰዓት ላይ የተጫወተ ከሆነ track 8 ነው የሚጫወተው ማለት ነው። እንደዛ እያለ 12 track ኦች ናቸው። 12 ላይ ሲል ያልቃል track ኡ ማለት ነው። ግራፊክሱን በጣም አስበንበት በጣም ተጨንቀን ነው የሰራነውና meaning ያለው ነገር ለመስራት ስለፈለግን የሰራነው።
አሁን ለምሳሌ ማማዬን አይቼዋለሁ። ደግረኛ በጣም የተለያየ ሀሳብ ያላቸው
አዎ በትክክል በትክክል። ሰው ማማዬ በጣም የምወደው ዘፈን ነው።
ግጥም
በጣም ደስ የሚለኝ ዘፈን ነው ማማዬና ከዓይኖችሽ ላይ ብርሃን ከፊትሽ ገጽ ውበትን ተለዋውጣ በፈገግታሽ ትለምልም በይሳቂልኝ ከደስታሽ ጀንበር ትውጣ አሃዱ ብል ቀዳማይ እንከን አልባ ውብ ጠረን መዓዛዬ ስመጥሩ ምሳሌ ጅማሬ ነሽ ፍጻሜም ደስታዬ ነይ ነይ ማማዬ እያለ ነው የሚሄደውና ግጥሞቹም ደስ ይላሉ።
በጣም ያምራል።
ደግረኛም እንደዚህ በጣም ስለ ደግረኛ ዘፍነናልና ምክር ያለው በጣም የመስኩ ትንፋሽ ያዜመኛ ቀኔ ዘራፊው ደግረኛ ወዲያ ሲልቤ ማዶ ማዶ እየታዘበኝ ከብታግዶ አረጋንተው በርቱ አይናማ አለኝ ድንገት ስማኝማ ስማኝ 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 አለኝ ዜማዋን ትሞኝ ምናምን እያለ የሚሄድ
ያው በጣም አሪፍ ነው። ዘፈኖቹ ለስለስ ያለ አለ፣ ከፈለገ የሚያስጨፍር አለ።
በጣም በጣም እንደየስሜቱ በትክክል ሰይፍሻ በጣም በትክክል በትክክል።
ሁሉም እንደየስሜቱ ሊዝናናበት የሚችል ነው። ያው በአብርሃም በላይነህ፣ አብርሃም ሻላይ፣ አብርሃም በላይነህ ዩቲዩብ ቻናሉ ነው። ገብታችሁ አዲስ ስራ ኧረ ይውጣልን ስትሉ አልነበረ? ከበዓሉ ጋር በተገናኘ ያው ቀን በቀን ወጥቷል። ቀን በቀን ያድምጡታል።
አዎ በየቀኑ የሚደመጣል። Thank you፣ በየቀኑ ይደመጥልን።
ያው እንግዲህ ቀን በቀን አዲስ አልበሙን አድምጡለት። የበዓል መዳረሻ ልዩ ስጦታ ነው። ተወዳጁ አቀንቃኝ አብርሃም በላይነህ አብርሃም ሻላይ የሰይፉ በኢቢኤስ እንግዳ ስለሆነ ከልብ ነው የማመሰግነው። ለመላው አድናቂዎች እንግዲህ የምትላቸው የስንብት መልእክት ካለ
እንግዲህ በዚህ አጋጣሚ ላመስግን ሰይፍሻ።
በጣም ትችላለህ።
እንግዲህ ይህንን ስራ ሰራ በጣም አንተ ኳስ ትወዳለህ፣ በጣም የአርሰናል ደጋፊ እንደሆንክ ነግረኸኛል።
ድሮ ነው
ብዙ ጊዜ ያው ኳስ የቡድን ስራ ነው። አጥቂው 4 ጎል 5 ጎል ወይም 3 ጎል ሃትሪክ ስለሰራ አጥቂውን ብቻ ነጥለህ ምናምን አትጨፍርበት።
እሱም ብዙ ያገባው ተከላካዩ እንዳይገባ ስላደረገ ነው።
Exactly። ከዛ ደግሞ ቲፎዞ ደግሞ አለ። ቲፎዞ በራሱ ትልቅ ዋጋ አለውና ይህን ስራ ሰራ ብዙ ጓደኞቼ ብዙ የስራ አጋሮቼ ረድተውኛልና በአጠቃላይ እንዳልኩ አሁን እያንዳንዱን ሰው ብጠራ ጊዜውም አይበቃንም። በአጠቃላይ ግን እንደ ቡድን ስለሆነ የተሰራው በአጠቃላይ ሁሉንም በጣም ማመስገን እፈልጋለሁ። ጓደኞቼን ያገዙኝን የረዱኝን የሙዚቃ ባለሙያዎች በጠቅላላ ከጎኔ ሆነው ያገዙኝን ጓደኞቼን በጠቅላላ ማመስገን እፈልጋለሁ። ሰይፍሻ አንተንም በዚህ አጋጣሚ ላመሰግን እወዳለሁ።
ያው አብርሃም በላይነህ ዩቲዩብ ቻናል ላይ ግቡና አድምጡ። ከዛ መሃል የወደዳችሁ ዘፈን ካለ ከቅኝት ባንድ ጋር ወደፊት ለማቅረብ ቃል ገብተሃል አይደለ?
በደንብ በደንብ አዎ አዎ በደንብ ቃል እንገባለን።
ያው ቃል ገብቷል። ከመልእክቶች በኋላ እንመለሳለን።